እቺ ቆንጆ ሴት ትምህርት ቤት ውስጥ በጣም ብዙ ወንዶች ለትዳር የሚመኟት አይነት ሴት ናት። እሷ ከማናቸውም ጋር የፍቅር ግንኙነት መጀመር ባትፈልግም በአጋጣሚ ከአንድ የባለ ሀብት ልጅ ፍቅር ይይዛታል። እሱም እውነትም ወዳው ወይስ ገንዘቡን ፈልጋ መጣች የሚለውን ለማጣራት ብዙ ፈተና ውስጥ ይከታታል። ዛሬ የእነዚህን ሰዎች መጨረሻ ሊያሳየን የሚችልን አሪፍና ምርጥ የሆነን ፊልም ይዤላችሁ ቀርቤያለሁ። እንደምትወዱት ምንም ስለማልጠራጠር ቪዲዮን like፣ አዳዲሶች subscribe እያደረጋችሁ ጀምሩ። ወደ ፊልሙ እንለፍ። ይመቻችሁ። ፊልማችን ሲጀምር ጎሪያ የተባለች እችን ሴት እያሳየን ነው። ጎሪያ ከድሃ ቤተሰብ የመጣች ሲሆን ባገኘችው scholarship አማካኝነት ወደዚህ የሀብታምና የባለስልጣን ልጆች ወደሚማሩበት ትምህርት ቤት መቀላቀል ችላለች። አንድ ቀን ብቻዋን ተቀምጣ ሳለ አንዲት ልጅ ወደ እሷ ትመጣና ለምን ብቻዋን እንደተቀመጠች ትጠይቃታለች። ጎሪያም እዚህ ትምህርት ቤት ያሉ ተማሪዎች በጣም ጉረኛና ጢባራም ስለሆኑ ከነዚህ ከሀብታም ልጆች ጋር መሆን እንደማትፈልግ ትነግራታለች። ልጅቷም ስሟ ሃና እንደሚባል እየነገረቻት ልትተዋወቃት እንደምትፈልግና እሷ እንደ ሌሎች ተማሪዎች ጉረኛ እንዳልሆነች ትነግራታለች። እናም ጎሪያ ሃና አዲስ ተማሪ ስለሆነች ስለ ትምህርት ቤቱ አንዳንድ ታሪኮችን ትነግራት ጀመር። በዚህ ትምህርት ቤት ውስጥ ቀዩ ካርድ የሚባል ሕግ እንዳለና አንድ ሰው ይህንን ቀይ ካርድ በራሱ locker ውስጥ ካገኘ F4 ወደሚባሉ ቡድኖች ተወስዶ በጣም ብዙ ድብደባና ስቃይ እንደሚደርስበት ትነግራታለች። ይህንን እያወሩ ባሉበት ሰዓት አንድ ልጅ locker ውስጥ ቀዩ ካርድ በመገኘቱ ምክንያት የ F4 አባላት እየደበደቡት ነበርና ድምፁን ሰምተው እየሮጡ ወደዛ ይሄዳሉ። ሃና እነዚህ F4 የሚባሉ አባላት ልጁን የሚደበድቡበት ሁኔታ በጣም ያስፈራታል። በዚህ ድርጊታቸው የተናደደችው ጎሪያ ወደ ትምህርት ቤቱ ጣራ ላይ በመውጣት በንዴት በጣም ትጮኻለች። ራሷንም ለማረጋጋት ሞክራ ከዛ ቦታ ስትመለስ እሷ ያላየችውና ከ F4 አባል ውስጥ አንዱ የሆነው ሬን የተባለው ልጅ እናያለን። ሬን ጎሪያ የ F4 አባላትን ስትሳደብ በደንብ ነበር የሰማት። ከ class በኋላ ጎሪያ ወደ ጓደኞቿ ሄዳ ሰው ስለሚያሰቃዩት ስለ F4 አባላት ትነግራቸዋለች። አንደኛው ጓደኛዋም ስለ F4 አባላት ኢንተርኔት ላይ search ሲያደርግ የ F4 ቡድን መሪ የሆነውን ቲም ይመለከታል። ቲም የፈለገውን አይነት ህይወት መኖር የሚችል የባለ ሀብትና የባለስልጣን ልጅ ነው። ሁለተኛው የ F4 አባል ኬቨን ይባላል። እሱም የባለ ሀብት ልጅ ሲሆን የሚያስተዳድራቸው ድርጅቶችን በስሩ አሉት። ሶስተኛው የቡድኑ አባል ኤምጂ ይባላል። ከምንም በላይ በችግር ፈጣሪነቱ ነው የሚታወቀው። ምክንያቱም ከቤተሰቡ ጀምሮ የለየላቸው ማፊያ ናቸው። አራተኛው ደግሞ ቅድም ያየነው ሬን ነው። እንደ ሌሎቹ ችግር መፍጠርና ጸብ እንዲሁም ሰው ማሰቃየት ምንም አይወድም። ከሌሎቹ በጣም የተረጋጋ ሰው ሲሆን ስዕል መሳልን በጣም ያዘወትራል። በማግስቱ ሃናና ጎሪያ ትምህርት ቤት ውስጥ ምሳ እየበሉ ሃና በድንገት የቲም ጫማ ላይ ምግብ ትደፋለች። በጣም በድንጋጤና በጭንቀት ይቅርታ ስትጠይቀው ቲም ምንም ችግር እንደሌለውና ነገር ግን ጫማውን በምላሷ እንድታጸዳው ይነግራታል። በዚህ ሰዓት ጎሪያ በጣም ትናደድና እንደዚህ ሊያናግራት እንደማይገባ ትነግረዋለች። ቲምም በዚህ ሰዓት ችግር የለውም ካልሽኝ እረጋጋለሁ፣ ያንቺንም ድፍረት ሳላደንቅ አላልፍም ይላትና ይሄዳል። ብዙም ሳይቆይ ግን ጎሪያ ወደ locker ዋ ስትሄድ ያንን ቀይ ካርድ ታገኘዋለች። ተማሪዎች ሳይደበድቧት ልታመልጥ ብትሞክርም ብዙዎች ይመቷታል። እንደምንም አምልጣም ወደ ፎቁ ጣራ ላይ በመውጣት መች ነው ከነዚህ ልጆች የምንገላገለው በማለት እያለቀሰች ትጮኻለች። በዚህ ሰዓት ሬን ወደ እሷ ይመጣል። ሊመቷትም ተከትለዋት ሲመጡ በፍጥነት ይደብቃትና እዚህ እንደሌለች ይነግራቸዋል። እነሱም ሲሄዱ እንድትጠነቀቅ ይነግራትና ይሄዳል። ጎሪያ ለምን በዚህ መልክ ሊረዳት እንደፈለገ በጣም ግራ ይገባታል። እናም ማታ ላይ ሁሉም ከሄደ በኋላ ወደ ቤት ልትሄድ ስትል እስከዛ ሰዓት ሲጠብቋት የነበሩት ልጆች ይመቷት ጀመር። ነገር ግን አሁንም ሬን ይመጣና ያስቆማቸዋል። የጎሪያን መደብደብ የሰማው ቲም እኔ ራሴ ልበቀላት ፈልጌ እንጂ እናንተን መች ደብድቡልኝ አልኳችሁ በማለት ተማሪዎቹን ይደበድባቸዋል። ጓደኛው ኬቨንም ወደሱ ይመጣና እነሱ ምን አረጉ? ቀዩን ካርድ ስላየው እኔ ነበርኩ ያስደበደብኳት ይለዋል። ቲምም ካሁን በኋላ ጎሪያ የእኔ ጠላት እንጂ የእናንተ አይደለችም፣ ስለዚህ አንዳችሁም እንዳትነኳት ብሎ ያስጠነቅቃቸዋል። ማታ ላይ ቲም ወደ ቤት ሲገባ እናቱ የሚጠብቁ ብዙ company ዎች አሉ፣ አንተ ግን አሁንም ከጓደኞቹ ጋር መቦዘን ነው የምታውቀው፣ መች ነው ግን የምትስተካከለው እያለች በጣም ትወቅሰዋለች። በሌላ በኩል የጎሪያ ቤተሰቦች ጎሪያ ትንሽ እንደከፋት ስለተመለከቱ ገዝተውላት ያመጡትን ጫማ ይሰጧታል። በዚህም በጣም ደስተኛ ትሆናለች። በማግስቱ ተማሪዎች ከ locker ዋ ውስጥ የድሮዋን ጫማ በማውጣት ይጫወቱበታል። የዚህ እቅድ ባለቤት የሆነው ቲምም ጫማውን በቢላ ይቀደውና ቆሻሻ መጣያ ውስጥ ይወረውረዋል። ጎሪያም በተፈጠረው ነገር እያዘነች ጫማውን ከቆሻሻ ውስጥ አውጥታ ትለብሰዋለች። ቲም በባህሪዋ ተገርሞ ድርቅ ብሎ እያያት ሳለ ሳያስበው በሚገርም ካራቴ ትመታዋለች። እንደዚህ አይነት ነገሮችም እሷ ላይ ሲደረጉ መታገስ እንደማትችል ትነግረዋለች። በዚህ ሰዓት ሁሉም ሰው ተደናግጦ ክስተቱን በቪዲዮ ይቀርጻል። ቲም በሕይወቱ ለመጀመሪያ ጊዜ ነው የተመታው። በጋርዶቹ አማካኝነትም ጎሪያን ያሳግታትና ወደ ቤቱ ይወስዳታል። ጠባቂዎቹም ሜካፕ አሰርተዋት ነበር ወደ እሱ ያመጧት። እሱም ለልብሷና ለሜካፏ በጣም ብዙ ብሮችን እንዳወጣ እየነገራት 5 ሚሊዮን ዶላር የሚያወጣ የመኪና ቁልፍ የሚወረውርላትና ከአሁን በኋላ እንደ ፍቅረኛሞች ትምህርት ቤት ውስጥ መታየት አለብን፣ ምንም እንኳን ብትመችኝም ላገባሽ ፈልጋለሁ ይላታል። ጎሪያም ይህንን ነገር አልፈልግም እያለች ትከራከረዋለች። በዚህ ሰዓት እየተጨቃጨቁ ስንት ነው የምትፈልጊው? 5ም 10 ሚሊዮን ልሰጥሽ እችላለሁ፣ የፈለግሽውን አደርግልሻለሁ ይላታል። በዚህ ሰዓት በድንገት እናትየው ትመጣና ጎሪያን አንጠልጥለው ከቤት ያስወጧታል። በማግስቱ ጎሪያ ወደ ትምህርት ቤት ስትሄድ በጣም ብዙ ተማሪዎች ስሟን በሐሜት እያነሱት ነበር። ንዴቷንም ለመወጣት እንደለመደችው ፎቁ ጣራ ላይ ሄዳ መጮህ ስትጀምር ሬን ወደ እሷ ጠጋ በማለት እንድትረጋጋ ለማድረግ ይሞክራል። እሷም ከሌሎቹ በጣም እንደሚለይና ብዙ ጊዜ ሊረዳት እጁን ስለዘረጋላት ታመሰግነዋለች። ከ class በኋላ ወደ ስራ ስትሄድ ለጓደኛዋ ሬን የሚባለው ልጅ በጣም እንደወደደችውና የ F4 አባል ቢሆንም ከነሱ ግን የተለየ ሰው እንደሆነ ትነግራታለች። ማታ ላይም ከሃና ጋር walk ለማድረግ ይወጡና ሃና በእኔ ምክንያት ችግር ውስጥ ስለገባሽ በጣም ይቅርታ ትላታለች። ጎሪያም ለጓደኝነታችን ያደረግኩት ነገር ነው፣ ምንም ችግር የለውም ትላታለች። በዛው ሰዓት ሬን አንድ ትልቅ ማስታወቂያ ፊት ለፊት ቆሞ ትመለከተውና ወደ እሱ ትሄድና እቺን ሚራ የተባለች ሞዴል በጣም እንደምትወዳትና አንድ ቀን እንደሷ መሆን እንደምትፈልግ ትነግረዋለች። ትንሽም ካወሩ በኋላ ጎሪያ ወደ ሃና ትመለስና ወደ ቤት መሄድ ይጀምራሉ። በዚህ ሰዓት ቲም ከርቀት እየተከታተላቸው ሃናና ጎሪያ ጓደኛማቾች እንደሆኑ ይደርስበታል። በማግስቱ ሃና ሎከሯ ውስጥ ቀዩን ካርድ ታገኛለች። የቲም ጓደኞችም ሊቀጧት ወደ ቲም ይዘዋት ይመጣሉ። ቲምም እንደ ቅጣት ጸጉሯን ሊቆርጣት ይወስናል። በዚህ ሰዓት ጎሪያ ይህንን ክስተት ስትመለከት እየሮጠች ወደ እሱ በመሄድ ይህንን ድርጊቱን እንዲያቆም ትነግረዋለች። ቲምም በዚህ ሰዓት ለእሷ ተቆርቁረሽ ነው ከሆነ ጸጉር መቁረጫውን እንኪና ራስሽ ጸጉርሽን ተቆረጪ፣ ይህንን ማድረግ ካልፈለግሽ ደግሞ ትምህርት ቤት ውስጥ እንደ ፍቅረኛማቾች እንሆናለን ያልኩሽን ሀሳብ ተስማሚበት ይላታል። ጎሪያ ይህንን ሀሳቡ መቀበል ስላልፈለገች ጸጉሯን ልትቆርጥ ስትል በድንገት ሬን ወደዛ ይመጣና ያስቆማቸዋል። ሬንና ቲም ምንም ያህል ቢከባበሩም ቲም ሬን ባደረገው ነገር በጣም ነበር የተናደደው። ከቆይታዎች በኋላ የቲም ሴት ጓደኞች ሃናና ጎሪያን ላደረጉባቸው ነገር ይቅርታ እየጠየቋቸው ጎሪያ ለጓደኛዋ ለምታደርገው ነገር በጣም እንዳደነቋት ይነግሯታል። እርቃቸውንም አስከትሎ የሬን ጓደኛ የሆነችው ሞዴሏ ሚራ ያዘጋጀችው ፕሮግራም ስላለ እዛ ፕሮግራም ላይ መሳተፍ የሚችሉበትን ትኬት ይሰጧቸዋል። ጎሪያም በጣም የምትወዳትን ሞዴል ሚራ በአይን ልታያት ስለሆነ አሁን በጣም ጓጓች። በማግስቱም ወደዛ ፕሮግራም ሲሄዱ ሴቶቹ እነ ጎሪያን ባለባበሳቸው በጣም እያንቋሸሿቸው ጎሪያን ቲም በየሄደበት መከተል ትወጃለሽ፣ እዚህ ፕሮግራም ላይም የመጣሽው እሱን ተከትለሽ እንደሆነ ያስታውቃል እያሉ ሰው ፊት ያዋርዷታል። በዚህ ሰዓት ቲም ከጓደኞቹ ጋር ወደ ፕሮግራሙ ሲገባ ጎሪያ ይሄ አጋጣሚ በመፈጠሩ በጣም ትናደድና ወደ ውጭ ትወጣለች። ሴቶቹም ተከትለዋት በመውጣት በጣም እያመናጨቋት የያዘችውን ምግብ ልብሷ ላይ ይደፉታል። ይህንን እያየ ያለው ቲም በድርጊታቸው በጣም ይናደዳል። በዚህ ሰዓት ሬን ወደ እሷ ይመጣና ልብሷን የምትጠርግበት ሶፍት ይሰጣታል። በዚህ ሰዓት እነዚህን ሴቶች ያየቻቸው ሚራ ፕሮግራሜን ልታበላሹ ነው እንዴ የመጣችሁት በማለት በንዴት ውሃ ውስጥ ትገፈትራቸዋለች። ለጎሪያም አዲስ ልብስ ልትሰጣት ወደ መኝታ ክፍሏ ይዛት ትሄዳለች። እናም ሬን ስላንቺ ጥሩ ሰው እንደሆንሽ በደንብ ነግሮኛል ትላታለች። ልብሷንም ቀይራላት ወደ ፕሮግራሙ ሲመለሱ የጎሪያ ቁንጅና የሁሉንም ትኩረት ነበር የሳበው። ቲም እንኳን ያየውን ማመን አቅቶታል። ሬንም ቁንጅናዋን እያደነቀላት ነይ አብረን እንደንስ ይላታል። በዚህ ሰዓት ቲም እሷ ማለት የኔ ጠላት ነች፣ ከእሷ ጋር ልትደንስ አትችልም እያለ ይጨቃጨቁና በእልህ መደባደብ ይጀምራሉ። ጎሪያም ልታገላግላቸው መሃል ትገባና በድንገት ቲም በመውደቁ እላዩ ላይ ወድቃ ከንፈሩን ትስመዋለች። በማግስቱ ቲም ጎሪያ ከንፈሩን ስለሳመችው በጣም ደስ ብሎት እሷ ማለት የተለየች ሴት ነች እያለ ከራሱ ጋር ያወራል። በሌላ በኩል ጎሪያ ትላንት የወሰደችውን የሚራን ልብስ ልትመልስ ወደ እሷ ቤት ስትሄድ ሬንና ሚራ ክፉኛ እየተጨቃጨቁ ሲሆን ሬን ሚራን ምንም ያክል ባፈቅርሽም አንቺ የምትኖሪበት ከተማ ከአንቺ ጋር ሄጄ መኖር አልችልም፣ ከቻልሽ እዚሁ መኖር አለብን እያላት ነበር የሚጨቃጨቁት። ይህንን ነገር መስማቷን እንዲያውቁ ስላልፈለገች ድምጿን አጥፍታ ከዛ አካባቢ ስትሄድ ቲም የምትሄድበትን ባስ ሙሉ ወንበር ከፍሎ ብቻቸውን በዛ ባስ እንዲሄዱ ያደርጋል። ጎሪያም በንዴት ሁለተኛ ልታየው እንደማትፈልግ ነግራው ከባሱ ትወርዳለች።
በዚህ ሰዓት አንዲት ቆንጅዬ ሴት የቲም እህት እንደሆነች እየነገረቻት ልታስታርቃቸው ትሞክራለች። በማግስቱ ጎሪያ ወደ ትምህርት ቤት ስትሄድ ሬን የፎቁ ጣራ ላይ በጣም አዝኖ ትመለከተውና ያዘነው ከፍቅረኛው ሚራ ጋር መስማማት ባለመቻላቸው እንደሆነ ስለገባት የሆነ ነገር ማድረግ እንዳለባት ይሰማታል። ወደ ሚራም ሄዳ ወደ አገሯ እንዳትመለስና እዚህ መኖር እንድትጀምር ትነግራታለች። ነገር ግን ሚራ እንደ ሞዴልነቷ ስራዋ እዛ ስለሆነ እዚህ መኖር እንደማትችል ትነግራታለች። ወደ ሬንም ትመለስና እሷ ለስራዋ ነው፣ ነገር ግን አንተ ከልብህ የምትወዳት ከሆነ ከእሷ ጋር ሄደህ መኖር አለብህ ብላ ትጨቃጨቀዋለች። ከቀናቶች በኋላ ሚራ ወደ ሀገሯ የምትመለስበት ቀን ይመጣል። F4 አባላትና ጎሪያ እሷን ለመሸኘት ኤርፖርት ድረስ መጥተው ነበር። ሬንም ሻንጣውን ይዞ ወደዛ ይመጣና ያንቺን ምክር ተቀብዬ ከእሷ ጋር ለመኖር ልሄድ ነው፣ እዛ ሄጄ አልኖርም ማለቴ ስህተት እንደሆነ ተሰምቶኛል። አንቺንም ለመከርሽኝ ምክር በደንብ አመሰግናለሁ ይላትና ግንባሯን ይስማታል። በዚህ ሰዓት ቲም ጎሪያን እየወደዳት ነውና የቅናት ስሜት ይሰማዋል። እነ ሬንም ተሰነባብተው ወደ በረራው ይሄዳሉ። ቲም ወደ ቤት እንደገባ እህቱን ጎሪያን እየወደዳት ስለሆነ እንዴት ከእሷ ጋር መቀራረብ እንደሚችል ይጠይቃታል። እህቱም ምንም ፍርሃት እንዳይሰማውና ውስጡ ያለውን ስሜት በግልጽ እንዲነግራት ትነግረዋለች። እናም አንድ TV show ላይ በመቅረብ ጎሪያን ሊያገኛት ስለሚፈልግ በጠቀሰው ቦታና ሰዓት ላይ እንድትገኝ መልእክቱን ያስተላልፋል። ከቀናቶች በኋላ ቲም የጠቀሰው ቀን ደርሶ ጎሪያ ልሂድ ወይስ ልቅር፣ ለምን ይሆን የጠራኝ እያለች ግራ በመጋባት ስሜት ውስጥ ሆናለች። ደፍራም እሱ ወደ ጠቀሰው ቦታ ላይ ስትሄድ ቲም ብቻውን ዝናብ እየቀጠቀጠው ቆሞ ትመለከተዋለች። እየተናደደም በሕይወቴ ማንንም እንደዚህ ጠብቄ አላቅም፣ ለምንድን የቆየሽው እያላት ይጨቃጨቃሉ። ጭቅጭቃቸውንም ችላ በማለት ወደ ሱፐርማርኬት ሄደው ቲም በቻለው መጠን የበሰበሰው ልብሱን ያደርቃል። ከዛም በመውጣት ጎሪያ ወደ ተወለደችበት ሰፈር በመሄድ የተለያዩ ነገሮችን እየጎበኙ ራሳቸውን ዘና ለማድረግ ይሞክራሉ። ማታ ላይም ይርባቸውና ወደ አንድ ሬስቶራንት ይሄዳሉ። ጎሪያ የምግቡን ዋጋ ስትመለከት በጣም ደንግጣ ወደ አንድ ክፍል ይዛው ትገባና በጣም ውድ እንደሆነ ትነግረዋለች። ቲምም ምግብ መብላት እንደሚፈልግና ይሄ ለሱ ትንሽ ብር እንደሆነ ይነግራታል። ከዛም ክፍል ሊወጡ ሲሉ ክፍሉ ከውጪ ብቻ ነበር የሚከፈተውና አልከፈትም ይላቸዋል። በሀብታም እጅ ያደገው ቲም ረሃብ መቋቋም አይችልምና በጣም ይታመማል። ጎሪያም እግሯ ላይ አስተኝታ እየተንከባከበችው ካሁን በኋላ ትምህርት ቤት ውስጥ ቀዩ ካርድ የሚባለውን ጨዋታ እንዲያቆሙ ትነግረዋለች። ቲም በጣም እየደከመው ነበርና እንቅልፍ ይወስደዋል። በማግስቱ የሬስቶራንቱ ሰራተኛ በሩን ትከፍትላቸውና እየተሯሯጡ ይወጣሉ። ቲምም ጎሪያን ወደ ቤቷ ያደርሳትና ድጋሚ ወጥተው እንደሚዝናኑ ይነግራታል። እሷም አይ አይመስለኝም ትለውና ወደ ቤቷ ትገባለች። እቤት ስትገባ ቤተሰቦቿ በጣም አዝነዋል። ያለባቸውን ብድር መክፈል ስላልቻሉ አበዳሪያቸው ቤታቸውን ሊወርሰው ነው። ጎሪያም ማታ ላይ ወደ አበዳሪያቸው በመሄድ ትንሽ እንዲታገሳቸውና ሰርታ እንደምትከፍለው ትነግረዋለች። ሰውየው ግን ክለብ ስላለው ለምን እዚህ ክለብ ውስጥ እስከዛ እየሰራሽ ብድሩን ቀስ በቀስ አትከፍይም ይላታል። እንድትሰራ የፈለገው ነገር ብዙ ባይገባትም እሺ ትለዋለች። ሊዝናኑ ወደ ክለቡ ከመጡት ባለ ሀብቶች ውስጥ አንደኛው ጎሪያን መነካካት ሲጀምር በጥፊ ትመታውና ለባለቤቱ ብሩን ቀስ ብላ እንደምትከፍልና እሱ የፈለገውን አይነት ስራ መቼም መስራት እንደማትችል ነግራቸው ትሄዳለች። በማግስቱ ጎሪያ ወደ ትምህርት ቤት ስትሄድ ቲም ወደ ቤት ሸኝቷት ሲመለስ የሚያሳይ ቪዲዮ ሁሉም ተማሪዎች እየተቀባበሉ ሴቶቹ ቲምን ስለሚፈልጉትና ስለቀኑባት በጣም እየሰደቧት ነበር። በዚህ ሰዓት ቲም ወደዛ ቦታ ይመጣና ለሁሉም ተማሪዎች አዎ ፍቅረኛዬ ነች፣ ካሁን በኋላ ማናችሁም ስለ እሷ ክፉ ነገር እንዳታወሩ፣ ቃል በገባሁላት መሰረትም ካሁን በኋላ ቀዩ ካርድ የሚባል ጨዋታ እዚህ ትምህርት ቤት ውስጥ አይኖርም ብሎ ያስጠነቅቃቸዋል። ቲም ማታ ላይ ወደ እነ ጎሪያ ቤት ሲሄድ የጎሪያ አባት ማነህ ደሞ አንተ በማለት ሊቆጣው ይልና ቲምም ራሱን ሲያስተዋውቅ የማን ልጅ እንደሆነና ቲቪ ላይም አይቶት እንደነበር ሲያስታውስ ወደ ውስጥ እንዲገባ ይጋብዘዋል። እራትም አቅርበው በቤተሰብ መብላት ሲጀምሩና የቤተሰቡን ደስታ ሲመለከት ቲም ለጎሪያና ለቤተሰቦቿ ያለው ፍቅር በጣም ይጨምራል። ወደ ቤትም ሊሄድ ተነስቶ ጎሪያ እያስወጣችው ለምን ሳይነግራት እንደመጣ ትጠይቀዋለች። እሱም አሞሽ ስለነበር መድኃኒት ላመጣልሽ ነው የመጣሁት ይላታል። እንደለመዱት መጨቃጨቃቸውን ይጀምሩና ጎሪያ በድንገት ወደ ኋላ ልትወድቅ ስትል ቲም በፍጥነት ዘሎ ይይዛታል እና ቲም ይሄ አጋጣሚ በመፈጠሩ በጣም ደስ ይለዋል። በማግስቱ ጎሪያ ወደ ትምህርት ቤት ስትሄድ ከዚህ ቀደም ክለብ ውስጥ በነበረች ሰዓት የተነሳ ፎቶ በየግድግዳዎቹ ላይ ተለጥፎ በጣም ያስደነግጣታል። ቲም ይህንን ባየ ሰዓት በጣም ነበር የደነገጠው። እሷም የተቀናበሩ ፎቶ ነው ብላ ልትዋሽ ነበር። ነገር ግን ፎቶዎቹ የተቀናበሩ አለመሆናቸው ስለሚያስታውቅ ቲም ከዚህ በፊት የነበረሽ ሕይወት እንኳን ቢሆን ልትደብቅኝ አይገባም ነበር ይላታል። ማንም የሚሰማት ስላልነበረ ጎሪያ እውነቱን ማስረዳት እንኳን አልቻለችም። ኬቨንና ኤምጂ ይህንን ፎቶ ማን እንዳነሳ ለማጣራት መሞከር ጀመሩ።
ቲም በክስተቱ በጣም ስላዘነ ማታ ላይ ሊጠጣ ወደ ክለብ ይሄዳል። በአጋጣሚም ሃና በክለብ ውስጥ ነበረችና መጠጥ ውስጥ መድኃኒት ጨምራ ትሰጠውና በጣም በሚያመው ሰዓት በቻለችው መጠን ከሱ ጋር ለመቀራረብ ትሞክራለች። እነ ኬቨን ወደ ክለቡ በመሄድ የክለቡን ባለቤት ይህንን ፎቶ ማን ያነሳው ብሎ በመጠየቅ በወቅቱ የተቀረጹ የ security ካሜራዎች ላይ ቪዲዮን በማየት ይህንን ፎቶ ያነሳችው ሃና መሆኗን ይደርሱበታል። በዚሁ ሰዓት ሃና ቲምን አፍዛው ወደ ሆቴል ይዛው ገብታለች። ጓደኞቹ የደረሱበትን እውነታ ሊነግሩት በሚደውሉ ሰዓት ስልኩን ትዘጋባቸው ነበር። ለአንዳንድ ተማሪዎችም ነገ ትምህርት ቤት ውስጥ ጎሪያን እንዲደበድቧት መልእክት ትልክላቸዋለች። በማግስቱ ጎሪያ ወደ ትምህርት ቤት ስትሄድ ሴቶቹ ዕቃዎቿን እየሰባበሩባት ነበር። የእሷን ብቻ ሳይሆን የጓደኛዋንም ሞተር ሊያቃጥሉት ወደ ጫካ ይዘው ትሄዳሉ። በሌላ በኩል ቲም ከእንቅልፉ ሲነሳ ሃና ከሱ ጋር ሆና ከሱ ጋር በደንብ ለመቀራረብ ትሞክራለች። ቲምም ከራሱ እየገፈተራት ይህንን ለምን እንደምታደርግና ማታስ ምን እንዳደረገችው ይጠይቃታል። ሃናም በእልህና በቁጡ መንፈስ እያለቀሰች ጎሪያ ትወደኛለች ብለህ ከምታስበው በእጥፉ እኔ በጣም እወድሃለሁ። ከልጅነታችን ጀምሮ ነበር የማውቅህ። ከልጅነቴ ጀምሮ ያንተን ትኩረት ለማግኘት ያላደረግኩት ነገር የለም። ነገር ግን ቆንጆ ስላልነበርኩኝ ምንም ትኩረትህን ልትሰጠኝ አልቻልክም። እኔም የፊት surgery በመሰራትና ስሜን በመቀየር ወደ እናንተ ትምህርት ቤት ገብቼ ያንተን ትኩረት ለማግኘት ሞከርኩ። ነገር ግን እድሜ ለጎሪያ አሁንም ያንተን ትኩረት ማግኘት አልቻልኩም። ከዛንም በኋላ አንተና ጎሪያን ለማጣላት ጎሪያን በክለብ ውስጥ ፎቶ በማንሳት ያንን ነገር አደረግኩኝ ትለዋለች። ቲምም እስከ ዛሬ በአንተ ምክንያት ደረሰብኝ ላልሽው በደል በጣም ይቅርታ፣ እኔ ጎሪያን በጣም ስለምወዳትና አንቺ ፈጽሞ እንደሷ ልትሆኝልኝ ስለማትቺ አብረን መሆን አንችልም ይላታል። ሃና በዚህ ሰዓት እያለቀሰች ራሷን ልትወጋ ቢላ ስታነሳ በፍጥነት ቢላውን ይዘውና ራሷን ከመጉዳት ይልቅ ራሷ ላይ እንድትሰራና ራሷን በደንብ እንድትወድ ይነግራታል። ትምህርት ቤት ውስጥ ጎሪያ በጣም እያለቀሰች ነው። ምክንያቱም በእሷ ምክንያት ምንም የማታውቀው ጓደኛዋ ሞተሯ ሊቃጠልባት ነው። እያለቀሰች ብትለምናቸውም ወንዶቹ ሊሰሟት ፈቃደኛ አይደሉም። ነገሩ እንደዚህ ይከራል ብለው ያላሰቡት ሴቶች እንኳን እየሆነ ባለው ነገር በጣም ያዝናሉ። በዚህ ሰዓት አንደኛው ልጅ ጎሪያን በጥፊ ሊመታት ሲል ቲም ከየት መጣ ሳይባል መጥቶ እጁን ይዘዋል። ልጁንም ገፍትሮት ጎሪያን ያቅፋትና በእሱ ምክንያት ለደረሰባት በደል ይቅርታ እየጠየቃት አቅፏት ይዟት ይሄዳል። የሄዱትም ወደነ ቲም ቤት ሲሆን ቲም የተጎዳችውን ቦታ በቁስል ፕላስተር ይለጥፍላታል። እናም ስለ ራሳቸው ማውራት ጀምረው ቲም በሕይወቱ ከማንም ፍቅር ይዞት እንደማያውቅና ልቡን መቆጣጠር የቻለችው የመጀመሪያዋ ሴት እሷ እንደሆነች እየነገራት ከእሱ ጋር ፍቅረኛማቾች መሆን እንደሚችሉ ይጠይቃታል። በዚህ ሰዓት ጎሪያ እንቅልፍ ወስዷት ምንም አልመለሰችለትምና ቲም ዝም ያለችው አፍራ እንደሆነና መልሷ እሺ እንደሆነ አድርጎ ያስበዋል። በማግስቱ ጎሪያ ከእንቅልፏ ስትነሳ ሰራተኞቹ አዲስ ዩኒፎርም ይዘውላት መጥተው ቲምም ለጓደኛዋ መካሻ ብዙ ሞተሮቹን አዘጋጅቶላት ነበር። እሷም ወዲያው ለቲም ትደውልና ምንም አይነት ነገር እንደማትፈልግ ስትነግረው ቲም አሁን እነዛ ልጆች እየቀጣቸው እንደሆነና ጭቅጭቅ እንደማይፈልግ ሞተሩንም ለጓደኛዋ ወስዳ እንድትሰጣት ይነግራታል። እናም ጎሪያ ወደ ትምህርት ቤት ስትሄድ ሃናን ታገኛትና ያደረገችባትን በደል መቼም እንደማትረሳውና ይቅር እንደማትላት ትነግራታለች። ከዚህ ትምህርት ቤት ልትለቅ ያለችው ሃና ምንም ሳትናገራት ትሄዳለች። እናም ጎሪያ ሎከሯ ውስጥ ሃና ባደረገችው ነገር በጣም እንደተጸጸተችና ለሁሉም ነገር ይቅርታ የሚል ደብዳቤ እንዳስቀመጠችላት ትመለከታለች። ብዙም ሳይቆይ ቲም ወደዛ ቦታ ይመጣና ጮክ ብሎ ለሁሉም ተማሪ ካሁን በኋላ ጎሪያ ፍቅረኛ ስለሆነች ማንም አጠገቧ ቢደርስ ቅጣት ነው የሚጠብቀው ይላቸዋል። ጎሪያ እየደነገጠች መች ነው ደግሞ ያንተ ፍቅረኛ የሆንኩት ትለዋለች። እሱም ትናንትና ማታ ስጠይቅሽ እሺ ለማለት አልነበር እንዴ ዝም ያልሽኝ ይላታል። እሷ ግን ተኝታ እንደነበርና ምንም ያለውን ነገር እንዳልሰማች ትነግረዋለች። እሱም አፍራ ነው እንደዚህ የምትለው ዝም በሏት ሲላቸው እንደለመዱት መጨቃጨቃቸውን ይጀምሩና በድንገት ኬት መጣ ያልተባለው ሬን ወደዛ መጥቶ ያቋርጣቸዋል። ከሚራ ጋም ፍቅራቸው እንደጠነከረ ሲነግራቸው ቲምም አሁንማ እኔም ፍቅረኛ ይዣለሁ ልታስቀናኝ አትችልም ይለዋል። ከሰዓት ላይ ቲም ጎሪያን በተደጋጋሚ ስልክ ስደውልልሽ ለምንድን ነው የማታነሺው ይላታል። እሷም ትላንትና ላይ ስልኳ እንደተሰበረ ስትነግረው እሱም አዲስ ስልክ ያወጣና ይሰጣታል። ጎሪያም ወደ ስራ ቦታዋ ስትሄድ ጓደኞቿ ለምን ትንሽ ዘና ለማለት ከከተማ አንወጣም ትላታለች። ጎሪያም ለቲም ደውላ ለምን አብረኸን አትወጣም ብላ ስትጠይቀው ቲምም እሱን ተይውና አሁን አዲስ ስልክ ገዝቼ ሰጥቼሽ text ሳደርግልሽ አትመልሽም፣ አሁን ደግሞ ምንድነው ምክንያትሽ እያለ የፍቅር ጭቅጭቃቸውን ይጀምራሉ። እናም በሐሳቧ ተስማምቶ ለመሄድ ይዘጋጃሉ። ቲም የጎሪያን አለባበስ በጣም እንደወደደው እየነገራት ከነሱ ጋር ሊዝናኑ ያሉት ጓደኞቻቸው ይመጣሉ። ቲምም በአጋጣሚ ስልክ ሊያወራ ከሁሉም ገንጠል ሲል አንደኛው ጓደኛቸው ስልክ እያወራ ከፍቅረኛው ጋር ወደዚህ ቦታ እንዳልመጣና ነገር ግን እዚህ ሲመጣና ጎሪያን ሲመለከታት በጣም ስለወደዳት ፍቅረኛውን እንዳስረሳችውና ማታ ላይ ከእሷ ጋር መሆን እንደሚፈልግ ሲያወራ ይሰማዋል። እናም ቲም በዚህ ንግግሩ ተናዶ ሰውየውን ይደበድበው ጀመር። በዚህ ሰዓት ጎሪያ እየሮጠች ትመጣና ታገላግላቸዋለች። ቲምም ምን እንደተፈጠረ ሊያስረዳት ሲል ጎሪያ በጣም ተናዳ ስለነበር አንተ መቼም የማትለወጥና መቼም የማትረባ ሰው ነህ፣ ሁሌ ግርግር እንደፈለክ ነው ትለዋለች። ቲም ልታዳምጠው ባለመሞከሯ በጣም ይናደድና ጥሏት ይሄዳል። በማግስቱ ጎሪያ ወደ ትምህርት ቤት ስትሄድ ሞዴሏ ሚራ እንዳገባች በቲቪ ትመለከታለች። ሬንንም ለማግኘት እየሮጠች ስትሄድ ቲም ይመለከታትና ይቅርታ እየጠየቀ ይጠራታል። ነገር ግን ስላልሰማችው መልስ ሳትሰጠው ትሄዳለች። ሬንንም እንዳገኘችው እዚህ የመጣኸው ለካ ስለተጣላችሁ ነው፣ በተፈጠረው ነገር በጣም አዝናለሁ ትለዋለች። ሬንም ሚራ ሌላ ሰው ስላገባች በጣም ደስ እንዳለውና ምንም ያህል ቢወዳትም ለሚራ የተሻለ ሰው ይገባታል ብሎ ስላሰበ ተለያይቷት እንደመጣ ይነግራታል። ጎሪያም እያለቀሰች ራስህን በዚህ ልኩ ዝቅ አታድርግ፣ አንተ ባትኖር ኖሮ እኔ ቲምን ላገኘው አልችልም፣ በህይወት እንኳን ላልተርፍ እችል ነበር። እባክህ ለራስህ እንደዚህ ዝቅ ያለ አመለካከት እንዲኖርህ አልፈልግም ትለዋለች። ሬንም አታልቅሽ እያለ ያቅፋታል። በዚህ ሰዓት ቲም በአጋጣሚ ሌላ ፎቅ ላይ ሆኖ እያያቸው ነበርና በጣም ይናደዳል። በንዴትም ምንም ያላደረጉ ተማሪዎችን መደብደብ ይጀምራል። ለጓደኞቹም ሆነ ለተማሪዎቹም ካሁን በኋላ ሬን የ F4 አባል እንዳልሆነና ከቡድኑ እንደተሰረዘ ይነግራቸዋል። በዚህ ሰዓት ጎሪያ መታ ልታረጋጋው ስትሞክር እንዳትከተለውና ካሁን በኋላ ምንም የሚያገናኛቸው ነገር እንደሌለ ይነግራታል። እሷም በዚህ ሰዓት እኔ ከሆንኩ የማገጥኩብህ ለምን እነ ሬን ላይ ትናደዳለህ? እነሱ ምን አደረጉ? ትለዋለች። ቲምም በጣም እየተናደደ አሁንም ለሱ ነው እንዴ የምትከራከሪለት? ለምን ሐሳብና ፍላጎትሽን በግልጹ አትናገሪም? ይላታል። በዚህ ግጭታቸው ሁለታቸውን በጣም ነው ያዘኑት። ቲም በሩን ቆልፎ ከክፍሉ ሳይወጣ ቤት ውስጥ መዋል ጀመረ። በሌላ በኩል ሬን ጎሪያ ከዚህ መንፈሷ እንድትወጣ walk ይዟት ይወጣል። ነገር ግን ሙሉ ቀን ሲያወሩ የዋሉት ስለ ቲም ነበር። አመሻሽ ላይ እነ ኬቨንን ሊያገኟቸው ወደ ሱፐርማርኬት ሲሄዱ ከዚህ በፊት ጎሪያን የተመኛትን ታሊ የተባለው ልጅ እዛ ያገኙታል። በዚህም ሰዓት ጎሪያ ለሬን ታሊ የቀድሞ እጮኛዋ እንደሆነ ትነግረዋለች። እናም ታሊ የ F4 አባላት ወንዶች ግን በጣም ጅሎች ናቸው፣ ቲም እንኳን በጣም ጅል በመሆኑ ነው እንዳንቺ አይነት ሴት መርጦ ካንቺ ጋር የሚዳረቀው ይላታል። ጎሪያም በዚህ ሰዓት ስለ ቲም ምንም አይመለከትህም በማለት እግሯን አንስታ በካራቴ ትመታዋለች። ሬን በዚህ ሰዓት ጎሪያ ቲምን ከልቧ እንደምትወደው ስለገባው ቲምን ሊያገኘው ደውሎ ይጠራዋል። ሬንም ስለ ጎሪያ ሲያነሳበት ቲም ጎሪያ አንተን ስለምትወድህ እንደፈለጋችሁ መሆን ትችላላችሁ፣ እኔ በጎሪያ ምክንያት ብቻ ጓደኝነታችን እንዲቋረጥ ስለማልፈልግ እንደፈለጋችሁ እንድትሆኙ ፈቅጄላችኋለሁ ይለዋል። ሬንም አዎ ጓደኝነታችን በእሷ ምክንያት አይፈርስም፣ ምክንያቱም ጎሪያ ከልቧ ትወድሃለች ይለዋል። ቲምም እየተገረመ ያሰብከው ነገር አለ ዛሬ ከመሬት ተነስተህ እንዴት እንዲህ ልትለኝ ቻልክ ይለዋል። ሬን በዚህ ሰዓት እንደማይወዳት ለማሳወቅ ሲል ጎሪያ እኔ የምፈልጋት አይነትና የምመኛት ሴት አይነት አይደለችም፣ ስለዚህ እሷ ከኔ ጋር መሆን አትችልም ይለዋል። ቲምም እየተናደደ እሷን የበታች ማድረግ ነው፣ ሁለተኛ እንደዚህ አይነት ነገር ስትላት እንዳልሰማ፣ ከደገምከው እኔና አንተ የመጨረሻችን ነው ይለዋል። ሬንም እውነት ካንተ ጋር ባትሆን ኖሮ የኔ ሚስት ነው ማደርጋት፣ ነገር ግን የጓደኛዬን ሚስት የምነጥቅ ሰው ስላልሆንኩኝ ምንም አይነት ነገር ከእሷ ጋር ማድረግ አልፈልግም ይለዋል። ቲምም አዎ ባትፈልግ ነው የሚሻልህ በማለት ለመጨረሻ ጊዜ ያስጠነቅቀዋል። በሌላ በኩል ጎሪያ ቲም በጣም ስለናፈቃት የይቅርታ መልእክት ትልክለታለች። እሱም ደውሎ ማይመች ቦታ ስላለው በኋላ እናወራለን ይላታል። ሬንና ቲም ቁጭ ብለው እያወሩ ሬን ለቲም ጎሪያን እንደምትወዳት በጣም ያስታውቅብሃል፣ ነገር ግን አንተ ማድረግ ያልቻልከው ነገር ለእሷ ያለህን ፍቅር በደንብ ማሳየት ነው። ማድረግ ያለብህ ፍቅርህን ማሳየትና ማንም ወደ እሷ እንዳይጠጋ እጮኛሞች መሆናችሁን ማሳወቅ ይኖርብሃል ይለዋል። ጓደኛማቾቹም በደስታ እየተቃቀፉ በድንገት ጎሪያ ወደዛ ቦታ ትመጣለች። እዚህ ሆነክ ነው አይመቸኝም የምትለኝም እያለችው የድሮ ጭቅጭቃቸውን ይጀምራሉ። በስተመጨረሻም ለብቻቸው ቁጭ ብለው ማውራት ይጀምሩና በሕይወቱ ለመጀመሪያ ጊዜ ከልቡ ፍቅር እንደያዘው የተሰማው ለእሷ መሆኑን ደግሞ እየነገራት ከልጅነቱ ጀምሮ በአምባገነን ቤተሰብ ውስጥ እንዳደገና ሁሉም ሰው እሱን እየፈራው እንዳደገ ነገር ግን እሱን ያልፈራችው ብቸኛ ሴት እሷ እንደሆነችና ትኩረቱን ማግኘት የቻለችውም በዚህ ምክንያት እንደሆነ ይነግራታል። ከእሷ ጋር መግባባት ከጀመረም በኋላ ሕይወቱ በተለየ መልኩ እየተቀየረ እንደሆነም እየነገራት ከልቡ እንደሚያፈቅራት ይነግራታል። እሷም እንደምታፈቅረው መልሳ ትነግረዋለች። በዛኑ ሰዓት ወደ ትምህርት ቤቱም ይወስዳትና ከዚህ በፊት ተማሪዎችን የሚያሰቃዩበትን ቦታ በብረት እየዘጋው ካሁን በኋላ ቀዩ ካርድ የሚባለው ጨዋታ እንደሌለና የትኛውም ተማሪ ካሁን በኋላ እዚህ ትምህርት ቤት ውስጥ እንደማይሰቃይ ይነግራታል።
በማግስቱ ጎሪያ ደስ እያላት ወደ ቤተሰቦቿ ቤት ትሄዳለች። ነገር ግን ወደ ውስጥ እንደገባች የቲምን ወላጅ እናት ታገኛታለች። እናትየውም ጎሪያን እንደማትወዳት እየነገረቻት የፈለገችውን ያህል ገንዘብ እንደምትሰጣትና ከልጇ እንድትርቅ ታስጠነቅቃትና ቤታቸውን ለቃ ትሄዳለች። እናም የጎሪያ ወላጆች ያለባቸውን ብድር ቶሎ ለመክፈልና በደንብ ገንዘብ ለመስራት ወደ ገጠር በመሄድ እርሻ ሊሰሩ እንደሆነ ይነግሯታል። አሁን ጎሪያም አሪፍ ገንዘብ የምታገኝበት ስራ ያስፈልጋታል። በሌላ በኩል ቲም ወደ እናቱ በመሄድ ያደረገችውን ነገር እንደሰማና ምንም ብታደርግ ከጎሪያ ልትለየው እንደማትችልና ምንም አይነት የድህነት ሁኔታ ውስጥ ብትሆን እንደሚወዳት ይነግራታል። ቆይቶም ወደ ጎሪያ በመሄድ አዲስ ቤት እንደተከራየና እዛ አብረው መኖር እንደሚችሉ ይነግራታል። ነገር ግን ጎሪያ ወንድሟ ስላለ ይህንን ማድረግ እንደማትችል ትነግረዋለች። ትርፍ ሰዓቷም ቤት በማጽዳት አንዳንድ ቦታዎች ላይ ስራ ለመስራት ብትሞክርም ስራ ላይ በደንብ ጎበዝ ስላልነበረች ብዙ ሰዎች እሷን ቀጥረው ለማቆየት ፈቃደኛ አልነበሩም። በዚህ ጊዜ ነበር ታሊ የተባለው ልጅ አሁንም በድጋሚ ወደ እሷ በመምጣት ስራ ሊሰጣትና ሊያግዛት እንደሚችል በመናገር በንጹህ መንገድ ሊቀርባት የሞከረው። ከቀናቶች በኋላ የቲም ልደት ይደርስና ቲም ጎሪያን ማታ ቤታቸው ድግስ ስላለ እንድትመጣ ይነግራታል። ጎሪያም እዛ በምትሄድ ሰዓት የቲም እናት እንዴት ብትደፍሪኝ ነው እዚህ ድረስ ልትመጪ የቻልሽው ትላታለች። ጎሪያ ግን ምንም አይነት መልስ አልሰጠቻትም ነበር። ቆይተውም ከቲም ጋር መደነስ ሲጀምሩ የቲም እናት መድረኩ ላይ ትወጣና ቲም የሚያገባው እኔ ያዘጋጀውለትን ሊዳ የተባለች አንዲት ሴትን ነው በማለት ለህዝቡ ታሳውቃለች። በዚህ ንግግሯ ብዙ ሰዎች ሲደናገጡ ቲምም ወደዛ በመሄድ እያደረግሽው ያለው ነገር ምን ያህል ስህተት እንደሆነ ግን ታውቆሻል ይላታል። በማግስቱ ጎሪያ ወደ ትምህርት ቤት ስትሄድ አንዳንድ ሴቶች ቲም ሊንዳን ሊያገባት እንደሆነ ሰማን በማለት ያላግጡባታል። እሷም በንዴት እንደለመደችው የፎቁ ጣራ ላይ በመውጣት ትጮኻለች። በዚህም ሰዓት በአጋጣሚ እዛ ጋር የነበረው ታሊ ሊያረጋጋት ይሞክራል። ከትምህርትም በኋላ ወደ ቤት ስትሄድ ቲም እነሱ ቤት ይጠብቃታል። እናቱም ሊዳን ነው የምታገባው የሚለው ሐሳቧን እንዳከረረችው ይነግራታል። በዚህ አጋጣሚ ሊዳና ጎሪያ በቲም በኩል ስለተዋወቁ አንዳንድ ዕቃዎችን ሊገዙ ወደ ሱቅ አብረው ወጥተው ነበር። ሊዳ እንዴት ከቲም ጋር ለመጀመሪያ ጊዜ እንደተዋወቀች ትነግራታለች። በዚህ ሰዓት ጎሪያ ከቲም ጋር ጓደኛማቾች እንደሆኑ እንጂ ያላቸውን ግንኙነት አልነገረቻትም ነበር። በማግስቱ ቲም ወደ ጎሪያ በመሄድ አባቱ እንዳረፈ ይነግራታል። እናም በቀብሩ ስነ ስርዓት ላይ ጎሪያ የቲም ቤተሰቦች እጅግ በጣም ከጠበቀችው በላይ ሀብታም ስለሆኑ ፈጽሞ እሷን ሊያገባት እንደማይችልና እናትየው ለምን እንዳልወደደቻት ይገባታል። ንፋስ ለመቀበልም ስትወጣ ከሬን ጋር ይገጣጠሙና ቲም ምን ያህል ለፍቅራቸው እየታገለ እንደሆነ ለሬን ትነግረዋለች። በዚሁ ሰዓት ቲምና ሊዳ ቤት ውስጥ የነበሩ ሲሆን ቲም ለሊዳ ጎሪያን በጣም እንደሚያፈቅራትና ማግባት የሚፈልገውም ጎሪያን እንደሆነ ይነግራታል። ሊዳም ጎሪያ ጓደኛማቾች ብቻ ነን ብላ የነገረቻትን ታስታውስና በጣም ትናደዳለች። ሰዎች ሲበታተኑም ጠብቃ ጎሪያን ታገኛትና መጀመሪያ አካባቢ ቲም እንዳልወደዳትና ነገር ግን አሁን እየተግባቡ ስለሆነ እንደወደዳትና አፈቅርሻለሁ እንዳላት ትነግራታለች። ጎሪያም በጣም እያዘነች ወደ ቤቷ ስትሄድ ታሊ ወደ እሷ በመምጣት በጣም አሪፍና ለእሷ የሚሆን ስራ እንዳገኘላት ይነግራታል። በማግስቱ ቲም ወደ ጎሪያ በመሄድ ሊዳ ያፈቅረኛል፣ እኔን ነው ማግባት የሚፈልገው ብላ የውሸት ታሪክ እንደነገረችሽ ደርሼበታለሁ። እኔ የማፈቅረው አንቺን ብቻ ነው። ነገር ግን እናቴ ስላስገደደችኝና እናቴን ለማስደሰት ስል የውሸት ሊዳን አገባታለሁ። ከዛም በኋላ እሷን ፈትቼት ከአንቺ ጋር መኖር እንጀምራለን ይላታል። ጎሪያም በጣም እያዘነች አንዴ ከእጅ ወጥተሃል፣ እንደፈለክ መሆን ትችላለህ ትለዋለች። በዚህ ሰዓት የእናቱ ጋርዶች አንጠልጥለው ወደ መኪና በማስገባት ይዘው ትሄዳሉ። በማግስቱ ትምህርት ቤት ውስጥ ሊዳ ቲምን አውቃ ትስመውና ጎሪያ እንድታይ ታደርጋለች። በዚህም ክስተት የትምህርት ቤቱ ሴቶች ጎሪያ ላይ ማላገጥ ይጀምራሉ። በጣም ባዘነች ሰዓት ታሊ በድንገት መጥቶ ከእነዚህ ሰዎች ያስጥላታል። ከ class ም በኋላ ወደ አዲሱ ስራዋ ሊያደርሳት በሞተር ይዟት ይሄዳል። በሌላ በኩል ሊዳና ቲም አንዳንድ ነገሮችን ሊገዙ ወደ ሞል ሄደዋል። ቲም በዚህ ሰዓት ጎሪያን ከታሊ ጋር ያያታል። ቀኑን ሙሉም አላየውሽም፣ ላወራሽ ፈልጋለሁ ሲላት ታሊ መሃል ገብቶ አጠገቧ ባትደርስ ጥሩ ይሆናል ይለዋል። በዚህ ሰዓት ቲም ተናዶ መጨቃጨቅ ሲጀምሩ ጎሪያ ቲምን ጠዋት ከሊዳ ጋር ስትሳሳም አልነበር እንዴ? ጠዋት እሷን ማታ እኔን ነው እንዴ የፈለግከው? ምንድነው ሐሳብህ? ትለዋለች። ሌላም ነገር ሳይፈጠር ታሊን ይዛው ትሄዳለች። እሷ ፊቷን ልትታጠብ በሄደችበት ሰዓት ታሊ ክፉ ነገር እየተናገረ ቲምን ያናድደዋል። ቲም ከማንም ጋር እንደማይጣላ ለጎሪያ ቃል ገብቶላት ቢሆንም ታሊ እልሁን ያስጨርሰውና እየተደባደቡ ጎሪያ ትመለሳለች። ቲምንም ታስቆመውና ራስ ወዳድነቱን እንዲያቆምና ታሊ አሁን ላይ እሷ ስራ እንድታገኝ እያገዛት ብቻ እንደሆነና ምንም አይነት ነገር እንደሌላቸው እሱ ግን አፈቅርሻለሁ ያላትን ሴት ትቶ ሌላ ሴት ሊያገባ እንደሆነ እየነገረች ታሸማቅቀዋለች። በማግስቱ ጎሪያ ሎከሯ ውስጥ ቀዩን ካርድ ታገኛለች። ቲም ባደረገው ነገርም በጣም ትናደዳለች። ተማሪዎችም ወዲያው መጥተው እሷን ይደበድቧት ጀመር። እንደ ከዚህ በፊቱ ሬን ይመጣና ያስቆማቸዋል። ወደ ጓደኛው ኬቨንም ደውሎ በ security ካሜራ ማን ያንን ካርድ እንዳስቀመጠ እንዲያዩ ይጠይቃቸዋል። እነሱም ማንነቱን አይተው ታሊ እንደሆነ ያውቁና ደውለው ሊነግሩት ሲሉ የሆነ ሰው ከመናገራቸው በፊት ሬንን ይመታዋል። ለቲምም ጎሪያን እንዳገቷትና በቁጥጥራቸው ስር እንዳለች እሱም ወንድ ነኝ ብሎ የሚያስብ ከሆነ መጥቶ እንዲያስጥላት text ያደርጉለታል። እሱም በላኩለት አድራሻ መሰረት በፍጥነት መሄድ ይጀምራል። ጎሪያ ራሷን ከሳተችበት ስትነቃ ያገታት ታሊ እንደሆነ ተመልክታ ማመን ያቅታታል። ታሊም እሷን ሊጎዳት እንደማይፈልግና ይህንን እያደረገ ያለው ቲም ከዚህ በፊት ሲያሰቃያቸው ስለነበርና ራሱን የበላይ አድርጎ ስለሚያስብ እሱን ለመበቀል ያደረጉት ነገር እንደሆነ ይነግራታል። ጎሪያ ቲም እንደ ድሮ እንዳልሆነና አሁን ጥሩ ሰው እንደሆነ ትነግራቸዋለች። ታሊም እሱ ቢለወጥም ጠባሳችን ስላልጠፋ መበቀል እንፈልጋለን እያላት ቲም ወደዛ ቦታ ይመጣል። ለብዙ ሆነውም እጁን በመያዝ አንተ ባመጣኸው የቀዩ ካርድ ጨዋታ ብዙ ጓደኞቻችን ተበድለዋል፣ ዛሬ ለሁሉም ነው የምንበቀለው እያሉ ክፉኛ ይደበድቡታል። ቲምም እሱን እንደፈለጉ እንዲደበድቡትና ቢያንስ እሷን እንዲለቋት ይማጸናቸዋል። እነሱም ግን ተማጽኖውን ችላ በማለት እሷ ፊት ክፉኛ መደብደባቸውን ይቀጥላሉ። በስተመጨረሻም በወንበር ብሎ ሊገላግለው ወንበር አንስቶ ሊመታው ሲል ጎሪያ የታሰረችበትን እንደምንም በመፍታት እሱን ከመመታት ታድነዋለች። ታሊ ጎሪያ ላይ ባደረገው ነገር በጣም ተደናገጠ። ምክንያቱም ጎሪያ ራሷን ስታለች። ስትነቃም ራሷን ሆስፒታል ውስጥ ታገኘዋለች። ቲምም ክፉኛ እንደተጎዳና እንዳበቃለት ሲነገራት እየሮጠች እሱ ወደ ተኛበት ክፍል ትሄዳለች። ውስጥም ስትገባ የ F4 አባላት ሁሉም እያለቀሱ ነው። ቲም እንደሞተ ስላወቀች በጣም ነው ማፈቅርህ እኮ እንዴት ጥለኸኝ ትሄዳለህ እያለች ስቅስቅ ብላ ታለቅሳለች። በዚህ ሰዓት እኔም በጣም ነው ማፈቅርሽ በማለት አይኑን ይገልጣል። ሁሉም እያለቀሰ የነበረው እሷን ለማስደንገጥ እንደሆነ ሲገባት እንዴት በዚህ ይቀለዳል በማለት የለመደችው ጭቅጭቋን ትጀምራለች። በዚህ ሰዓት ይህን ሁሉ ነገር ከውጭ ሆና ስትሰማ የነበረችው ሊዳ ይህንን በማየቷ ትናደድና የያዘችውን አበባ ቆሻሻ ውስጥ ጥላ ከዛ ሆስፒታል ትወጣለች። ቲምም ከሆስፒታሉ ከወጣ በኋላ ሬን ታሊን ያገኘውና እስከ ዛሬ መሃላቸው ለተፈጠረው ነገር ይቅርታ ይጠይቀዋል። ታሊም የእሱን ይቅርታ ቢቀበልም መቼም ቢሆን ለቲም ይቅርታው እንደማያደርግለት ይነግረዋል። ሬንም ቲም በጣም እንደተለወጠ ነግሮት ሁለቱን ያገናኛቸዋል። ቲምም ይቅርታ ሲጠይቀው ታሊ ከዚህ በላይ እምቢ ማለት ስላልቻለ ይቅርታ ያደርግለታል። ቲም የሊዳን ቤተሰቦች ለምሳ ግብዣ ያገኛቸዋል። ሊዳም ቤተሰቦቿ ፊት ለፊት ቲምን ማግባት እንደማትፈልግ ስትናገር ቲም በዚህ ውሳኔዋ በጣም ይገረማል። ምክንያቱም ወላጆቿ ያለሷ ፍቃድ ይሄ ጋብቻ እንዲከናወን ስለማይፈልጉ እሱ በዚህ ሰዓት ነፃ ነው ማለት ነው። ሊዳ ለስራ ወደ ሌላ ሀገር ልትሄድ ነው። ለጎሪያም እንዳላዘነችባትና ጥሩ ጓደኛ የምትሆን ሴት እንደሆነች ትነግራትና ትሰናበታታለች። በሌላ በኩል ቲም ለጎሪያ አሁን ላይ በጣም ደስተኛ ስለሆኑ በጣም ውድ የሆነ የ diamond ሀብል ይሰጣታል። ከቆይታም በኋላ ጎሪያ ወደ ቤት ስትመለስ ብድሩን ባለመክፈላቸው ቤታቸው እየተወረሰ ነበር። ቲምም ያለባቸውን ዕዳ ሊከፍል ብሎ እናትየው አካውንቱን በማዘጋቷ ወደ እሷ ይደውልና ለምንድን ነው አካውንቴን ያዘጋሽው? አሁኑኑ የሚያስፈልገኝን ብር የማትሰጪኝ ከሆነ እኔና አንቺ ለአንድና ለመጨረሻ ጊዜ እንቆራረጣለን ይላታል። በሌላ በኩል ጎሪያ ወደ ስራ መሄድ ስለነበረባት ጓደኞቿ ጋር ለስራ ሄዳ እናያታለን። ከዛም ስትመለስ ቲም በቻለው መጠን አሪፍ ቤት ተከራይቶላት እሷን ደስተኛ ለማድረግ ይሞክራል። ብቻቸውንም ሆነው እያወሩ ለእሷ ካለው ፍቅር የተነሳ ከእናቱ ጋር እንደተጣላና እቺን ቤት የተከራየላት ባለችው ብር እንደሆነ ይነግራታል። በማግስቱ የቲም እናት እነ ጎሪያ የሚሰሩበትን ሙሉ ሱቁን ትገዛውና ሱቅ ውስጥ ያለውን ዕቃ ከጥቅም ውጪ በማድረግ ጎሪያና ጓደኞቿን ስራ አጥ እንዲሆኑ ታደርጋቸዋለች። ጎሪያ ምንም የማይመለከታቸው ጓደኞቿ በእሷ ምክንያት እየተሰቃዩ መሆኑ በጣም ያሳዝናትና ወደ ቲም እናት በፍጥነት በመሄድ ከአሁን በኋላ ከእሷ ጋር ምንም አይነት ግብግብ ውስጥ መግባት እንደሌለባቸውና የገዛችውን ሱቅ መልሳ ለባለቤቶቹ እንድትሸጥላቸውና እነዚህ ጓደኞቿ ስራ እንዲጀምሩ ጎሪያም በምትኩ ሁለተኛ ቲምን ላለማግኘትና ሀገር ለመቀየር እንደምትስማማ ትነግራታለች። ጎሪያ ምንም አማራጭ ስለሌላት ይህንን ነበር ማድረግ የምትችለው። ለቲምም ካሁን በኋላ አብረው መሆን እንደማይችሉና እንዳበቃ ትነግረዋለች። ለምን እንደሆነም ሲጠይቃት እናቱ በጣም ብዙ ገንዘቦችን እንደሰጠቻትና በምትኩ እሷ ከሱ ጋር ሁለተኛ እንደማትገናኝ ቃል እንደገባችላት የውሸት ታሪክ ትነግረዋለች። ቲም የጎሪያን ማንነት በደንብ ስለሚያውቀው እንደዚህ አይነት ነገር እንደማታደርግ በደንብ ያውቃል።
ነገር ግን እሷ እስከ ዛሬ አንተን የቀረብኩት ይህንን ገንዘብ ለማግኘት እንጂ ካንተ ምንም አይነት ፍቅር ይዞኝ አይደለም፣ ሁሉም እርምጃ የተጠናበት ነበር ትለዋለች። ቲም እጅግ በጣም ልቡ ተሰብሮ ስቅስቅ ብሎ ያለቅሳል። እሷም እየተሰናበተችው የሰጣትን የአንገት ሐብል ስትመልስለት ወርውሮ ይጥለዋል። በማግስቱ ጎሪያ እያዘነች ቢሆንም ከተማውን ለመልቀቅ ወስናለች። ቲም የወረወረውን የአንገት ሐብልም መልሳ ስላነሳችው እሱን እያየች በመጽናናት ጉዞዋን ትቀጥላለች። ከዓመታት በኋላ ቲም የእናቱን ድርጅቶች ተረክቦ በኃላፊነት ማስተዳደር ይጀምራል። በሌላ በኩል የ F4 አባላት ጎሪያን ለማግኘት በየሀገሩ እየፈለጓት ነው። ደስ በሚልም ሁኔታ ሬን አንዳንድ መረጃዎችን ያገኛል። ጎሪያ በተወለደችበት ገጠር እየኖረች ሲሆን በድህነት ምክንያት ኑሮ በጣም እንደከበዳቸው አንዳንድ መረጃዎችንም ሰምቷል። ይህንንም ጉዳይ በማግስቱ ለቲም ይነግረዋል። ቲም እየተናደደ እሷን ለገንዘብ ነው የተጠቀመችብኝ፣ ካሁን በኋላ ስሟን እንዳታነሳብኝ ይለዋል። ሬንም እንደምታስበው ያደረገችው ነገር ለገንዘብ ቢሆን ኖሮ አሁን ለምንድን ነው በድህነት ውስጥ የምትኖረው ይለዋል። ሌላ በኩል ጎሪያ አንዳንድ አበዳሪዎቿ በጣም እያስጨነቋት ነበርና ሬን በድንገት ወደዛ ቦታ መጥቶ ያለባትን ሙሉ ብድር ይከፍልላታል። ጎሪያ ሬን በማየቷ በጣም እየተገረመች ታለቅሳለች። እናም ስለ ቲም ሁኔታ ምን ላይ እንዳለ ትጠይቀዋለች። ሬንም ቲም ካንቺ ከተለያየ በኋላ ከምንም አይነት ሴት ጋር መቀራረብ አልቻለም። እንኪ ይሄን ቪዲዮ ተመልከችው። ከብዙ ሴቶች ጋር ልናቀራርበው ሞክረናል። ነገር ግን እሱ ስለ አንቺ መርሳት ስላልቻለ በየአጋጣሚዎች ሁሉ ስለ አንቺ እያወራ በጣም ያለቅሳል። በዛ ላይ ከእናቱ ምንም አይነት ገንዘብ እንዳልወሰድሽና ለገንዘብ ብለሽ እንዳልቀረብሽው ሲያቅ እጅግ በጣም ነበር ልቡ የተሰበረው ይላታል። ይህንን ያየችው ጎሪያ ስቅስቅ ብላ ታለቅሳለች። ሬንንም ቲም ወዳለበት ቦታ ውሰደኝ ትለዋለች። ቲም በዚህ ሰዓት ከባድ የሆነ የባለስልጣኖች ስብሰባ ላይ ነበር። ነገር ግን ጎሪያ መምጣቷን ሲነገረው ስብሰባውን ረግጦ ይወጣል። በዚህ ሰዓት ግን በሚያሳዝን ሁኔታ ዘራፊዎች ያጠቁታል። በጣም ተጎድቶ ነበርና በፍጥነት ወደ ሆስፒታል ይላካል። ደስ በሚል ሁኔታ በሕይወት መትረፍ ቢችልም ነገር ግን ጭንቅላቱን ተጎድቶ ነበርና የበፊት ሕይወቱን ማስታወስ አልቻለም ነበር። እናቱም ይህንን ባስተዋለች ጊዜ ከቤት እንዳይወጣ በማድረግ ጎሪያን እንዳያገኛት ታደርገዋለች። በሌላ በኩል ጎሪያ በተደጋጋሚ ቤታቸው እየመጣች እንደዚህ ማድረግ እንደሌለባትና ከቲም ጋር እንድታገናኛት ፍቅራቸውንም እንዲቀጥሉ እየተማጸነች ትለምናታለች። ምንም ነገር ማስታወስ የማይችለው ቲም በተደጋጋሚ እየመጣሽ እናቴን አትጨቅጭቂያት፣ ከዚህ አካባቢ ሂጂልን ብሎ ጎሪያን ያባረራታል። ጎሪያን በዚህ ሰዓት ከዚህ በፊት እሱ የሰጣትን የአንገት ሐብል ስታሳየው ቲም ነገሮች ብልጭ ብለው በአይምሮ ይመጡበታል። እናትየው ቲም ጎሪያን ሲያስታውሳት እጅግ በጣም ልቡ እንደተሰበረ ታስተውልና ጎሪያ ጋር እንዲገናኙ ትፈቅድላቸዋለች። ጎሪያና ቲምም አስፓልት መሃል ቁጭ ብለው ማውራት ይጀምሩና ቲም ስቅስቅ ብሎ እያለቀሰ ሁለተኛ ምንም ቢመጣ እንደማይለያዩ ቃል ይገባላታል። እዛው ጋርም ፎቶ ይነሱና የእርቃችን የመጀመሪያ ቀን ብሎ post ያደርጉታል። ሁሉም ጓደኞቻቸው ይህንን ባዩ ሰዓት በጣም ነበር ደስ ያላቸው። እናም በእርቃቸው ላይ ብዙ ሚና የተጫወቱትን የ F4 አባላት ከሆኑት ሬን፣ ኤምጄ እና ኬቨን ባሉበት ምርጥ ፕሮግራምን ያዘጋጁና ደስ የሚልን ጊዜ ሲያሳልፉ እያየን ፊልማችን በዚህ ይጠናቀቃል። ቤተሰቦች፣ ፊልሙን እንደወደዳችሁትና አሪፍ ቆይታ እንደነበረን ተስፋ አድርጋለሁ። እነዚህን ፊልም ሰርቶ ወደ እናንተ ለማቅረብ እጅግ በጣም ብዙ ልፋትንና ጥረትን ይጠይቃሉ። እኛም እንድንበረታታ ዘንድ like እና share ማድረጋችሁን እንዲሁም comment ላይ ደስ ያላችሁን አስተያየት እየጻፋችሁ አዳዲሶችም subscribe በማድረግ እንድትቀላቀሉን እያስታወስኳችሁ በቀጣይ በሌላ በአሪፍ ፊልም እስከምንገናኝ ሰላም።